ከአንቺ ጎን ነው፣ እኔንም ጨምሮ ማለት ነው። እዚህ ጋር በጣም የተከበሩ የተከበሩ ቤተሰብ ናቸው ያሉት guest ላይ እነ ቄሮ፣ እነ ሪቾ፣ እንግዲህ ጃጓር ገብርዬ መከላከያ ነው። ዳንጋ ጀግና ነው። ወደፊት ይሄንን topic እሱ ነው የሚይዘው። Follow አድርጉት። እስኪ በአንቺ ላይ የተፈጠረውን ከመጀመሪያው ጀምረሽ ንገሪኝ፣ ለእነሱ ትምህርት እንዲሆን። ልጁ በተደጋጋሚ እያየሁት ነው ያልኩትን ነገር ካላደረገ ፉርሳም አልሰጠውም። አንዴ ሚዲያ ላይ ወጥተሻል፣ ቲክቶክ ላይ የሚልቀቁት፣ ጉግል ላይ የሚልቀቁት፣ አንዴ ወጥተሻል፣ መጨነቅ የለብሽ። በቃ ወጥቷል። ከዚህ በኋላ ከፈለገ ይውላችሁ እንደ እንትን አድርጎ ተነቅሶት መዞር ይችላል። ይነቀሰው ከፈለገ፣ እንዳትጨነቅ፣ ግን ዋጋ እናስከፍለዋለን። ቀጥይ።
እሺ፣ ሰላም ናችሁ?
ሰላም ነን፣ ሰላም ነን። ጀግናዋ እህታችን። እሺ፣ የተለያየ አረዳድ ስላላችሁ
ልጁ ቪዲዮውን አጠፋዋለሁኝ አስጠፊልኝ ብለዋል። አጥፋለት ቪዲዮውን።
አላጠፋለትም። ይኸው በ700 ሰው መካከል አላጠፋለትም። ቪዲዮውን ማጥፋት ያለሽ እንደገና አራት ቪዲዮ አዘጋጅቻለሁ።
መብረቁ አንድ ነገር ይቅርታ ሀኒዬ፣ ይቅርታ ስላቋረጥኩሽ። እኔ በነገራችን ላይ social media የሆነ ነገር ካመጣችሁ በኋላ እስከ መጨረሻው የማትፋለሙ ከሆነ፣ እስከ መጨረሻው ሰው እዚህ ጋር 700 ምናምን ሰው ተቀምጦ ለእናንተ መፍትሄ ለመፈለግ መብረቁም ስራውን ትቶ ምን ብሎ ጊዜው መስዋዕት አድርጎ እዚህ የሚጮኸው ለእናንተ ነው። በውስጥ ካወራችሁ በኋላ ነው በቃ እንትን እንዳትለው ቪዲዮውን አጥፋልኝ ተነጋግረናል ምናምን ከምትሉ መጥቶ እዚህ በህዝብ ፊት ይቅርታ ይቅርታ አይደለም በቃ መቀጣት ያለበትን ቅጣት መውሰድ መቻል አለበት። ካልሆነ ግን አታውጡ። በቃ በውስጥ የምትጨርሱ ከሆነ፣ በውስጥ ተነጋግረን መፍትሄ አለው የምትሉ ከሆነ social media ላይ አታውጡት። ለዛ ነው አሁን ሰው መታረም ያልቻለው፣ እንደዚህ አይነት ቪዲዮ ሊቆም ያልቻለው። ታመጣላችሁ ለአንድ ሳምንት ትትትት ይባልና መፍትሄ ሳይኖረው ይቅር ትባባላላችሁ፣ በውስጥ ያልቃል። ከዛ ሌላውም ሌላዋን ይፖስታትና በውስጥ ይቀጥላሉ። ይህ መፍትሄ ሊያመጣ አይችልም። ቤተሰብ social media ላይ ቪዲዮዎች ፌስቡክ ላይ ተፖስቶ social media ላይ አምጥተሽው ይሄ ልጅ በድሎኛል ብለሽ ካመጣሽ እስከ መጨረሻው ቅጣቱን ማግኘት መቻል ያለበት። ካልሆነ ግን በውስጥ የምትጨርሱ ከሆነ ለምን social media ላይ ታመጣላችሁ? አይባችሁን ነውር የሆነ አካልሽን ፖስቶት ፌስቡክ ላይ ተሳልቁብሽ ያንቺ ህይወት ተበላሽቶ በውስጥ የምትጨርሱ ከሆነ ሲጀመር social media ላይ ባታወሩት ባታመጡት የተሻለ ነው። ህዝብ ፊት ተዋርደሽ እሱም ስሙን አጥፍተሽ ተዋርዶ ለምንድን ነው እስከ መጨረሻው የማትፋለሙ ከሆነ social media ላይ አምጥታችሁ እንትን የምትሉት?
በነገሮች ላይ ብዙ ወንዶች እንላክልህ፣ ብዙ እህቶች እንላክልህ እያሉ አሁን ፌስቡክ ላይ ለጥፎታል እያሉ አንዴ ወጥተሻል፣ ምን አሳፈረሽ? እሱ ቢያጠፋው ይጠፋል ቪዲዮ መሆን ያለበት እሱ ተንበርክኮ ይቅርታ እስኪጠይቅ ድረስ ያለ ፓንት ሁሉ ልፖስተው ይችላል። አሁን ይሄ ለሶስተኛ ጊዜ እንደዚህ ሲሆን ነው ገባችኋል? ለሶስተኛ ጊዜ አንዴ ከነቄሮ ጋር 3 ቀን እንቅልፍ አተን
ለኮ እኮ ለዛ እኮ ነው የባለፈውን አሁን ተደፈረች ያልካትን ልጅ መብረቁ እጄን ለምን እንዳነሳው ታውቃለህ? ከ18 ዓመት እድሜ በታች ያለች ሴት ልጅ ተደፈረች ልትባላችን በህጉ እንኳን ብትሄድ ማለት ነው። አንደኛ ያደፋፈሩን ህጉ ይጠይቅሃል። ሴት ልጅ በምን አይነት መንገድ ተታላ ሄዳ ተደፈረች የሚለውን ብዙ ሴቶች ያንን ሀሳብ ሳቀርብ ሲሰድቡኝ ነበር። በህግ እንኳን ቢካሄድ እድሜዋ ስንት ነው፣ በምን አይነት መንገድ አታሎ ወሰዳት ምናምን የሚለው ህጉ ለራሱ ይጠይቃል። ያም አልፎ ህግ ደረጃ ሳትደርሱ social media ላይ አምጥተሽ አዋርደሹ ተዋርደሽ አንቺ እስከ መጨረሻው የማትፋለሚ ከሆነ፣ በውስጥ ተደራድራችሁ ቪዲዮሽን የሚያጠፋልሽ ከሆነ ለምን ወደ ሚዲያ ትመጣላችሁ? ሴቶች ወንዶችም ሴቶችም በቃ በውስጥ የምትጨርሱ ከሆነ ቪዲዮሽን ያጥፋልሽ። እሱስ ለምን በህዝብ ፊት መሳለቂያ ይሆናል? ህይወቱ ለምን ይበላሻል?
እስኪ ጠይቂያት እስኪ ሬቾ፣ አሁን ቪዲዮውን ባጠፋልሽ ይሄን ልጅ ብቶ እኔ አንቺ ምን ትጠቀሚያለሽ? በዚህ ህዝብ ተናገሪና እኔ አሁኑኑ አጠፋልሻለሁ እተወዋለሁ ልጁን። አሁን አንቺ ቪዲዮውን ባጠፋልሽ እኔ ብተወው ልጁ ደግሞ እሱ ጋር ያለውን ቢያጠፋ ለአንቺ ምን ይጠቅምሻል? ይህን ብቻ መልሽልኝ እስኪ። እሺ ትናገራለህ ቄሮ፣ ይሄን ነገር ተመልሰ ፍላጎቷን አሟላላት።
እሱ ብቻ ሳይሆን ይቅርታ ስለገባሁ መሀል ላይ አሁን ማየት ያለብን ምንድን ነው መሰላችሁ? ምናልባት በዙሪያ ብዙ ሴቶች ይኖራሉ።
ጥንቃቄ ማድረግ እንዲኖሩ ይሄን ነገር መስማት አለባቸው። የአንቺ ብቻ case አይደለም ይሄ እኮ፣ አንቺን ብቻ አይደለም የሚያስተምረው፣ ሌሎችም አብሮት በዙሪያ ያሉ ሴቶች ብዙ ሊኖሩ ይችላሉ። ብዙ የተዘጋጁ ከእሱ ጋር ሊቀመጡ ሊወጡ የተዘጋጁ ሴቶች ይኖራሉ። ሰብሰብ ብለው እንዲቀመጡ ነው። ይሄ የሚያስተምረው ነገር እኛ እሱን ልንጎዳ አይደለም። አደረገው፣ ለምን አደረገው? አንቺን አዋርዶሻል፣ ዝቅ አድርጎሻል። ስለዚህ private የሆነሽን ነገሮሽን በአደባባይ አውጥቷል። Even እዚህ ላይ መጥቶ እንኳን ገብቶ እንኳን እንደው ባካችሁ ብሎ አላለም። አንቺ በውስጥ ጨረሽ ተታለሽም ነው፣ ስለተታለሽ ነው አንቺ እርቃንሽን የላክሽለት ስላታለለሽ ነው። አሁንም ደግሞ አታለለሽ። አሁንም አታሎ አስጠፊልኝ አለሽ። አሁንም ዳግም እያታለለሽ ነው። ምንድን ነው ማስረጃሽ? አሁን አንቺ ነገ ጠዋት ደግሞ የሚፈልገውን ነገር ከአንቺ ሳያገኝ ቀርቶ እንደገና ደግሞ ቢለጥፈውስ ምንድን ነው ዋስትናሽ? ይቅርታ ጠይቋል በዚህ ፊት።
ልጁ አስገባኝ እያለክ ነው።
ቪዲዮ record
ልጁን አስገባው።
አስገባው።
ልጁ እዚህ ጋር አስገባኝ እያለክ ነው።
አስገባው። እሺ።
ከበደ የሚለው ከበደ።
ከበደ ናግባ ናግባ በዛሬው፣ ያለበለዚያ ይኸውልህ እስከ መልቂያም አልፋታህም። ያለ ፓንት ሁሉ ነው የምፖስት።
አንድ ሰው አውርድለትና አስገባው።
Okay፣ ማንን ላስወጣ? Okay እሺ፣ እዚህ ጋር sorry መልሼ አስገባሻለሁ። እሺ ከበደና ከበደና ግባና በዚህ ህዝብ ሁሉ ተስማምታችሁ ጨርሳችሁ ወደ ሰላም ከመጣችሁ እኔ ችግር የለብኝም። ገባህ አይደል? የብዙ ሴት ህይወት ስለተበላሸብኝ ነው ይሄን እያደረኩ ያለሁት።
ትክክል ነህ።
ገባሁት። ከበደ ይሄ ነው።
አሎ።
ራሽ ነህ?
ቆይ እስኪ አንድ
እኔ ጓደኛው ነኝ። ሰላም ነው።
ጓደኛው
ጓደኛው ነኝ።
ልጁ የት አለ?
ታዲያ እሱን ነው የፈለግነው።
በደህና አውራ፣ እኔ ላውራህ። ታዲያ እኔን አዳምጠኝና እኔ ላውራህ በደህና ያለውን ነገር።
ቆይ።
እሱ ነው። ቆይ አንቺ ባለቤቱ እሱ ነው ራሱ ነው።
እሱ ራሱ አብሮ አለ እኮ፣ አብሮ አለ። የራሱ account ነው። አብረው ናቸውና ነው።
እሺ ቆይ አንዴ፣ ቆይ አንዴ፣ ሁላችሁ ተርመጥምጠህ መተህ ገብተህ በስርዓት አውራ ሰውዬ፣ ያለበለዚያ ይኸው ወላሂ ብዬ ወረበል ካባ ብዬ በካባ ምያለሁ ምያላቅ ይሄን ግንባር ይኸው ተስፋ የሚቆርጥ አይደለም። እናትህን ሁሉ አባትህን ሁሉ ፎቶ አምጥቼ እድሜ ልክህን አላስቀምጥም። እድሜ ልክህን ማለት ነው። በቀላሉና ከእሷ ጋር አውራ። ይቅርታ ከሆነ ይቅርታ በል፣ ቪዲዮውን አስጠፉ፣ ወደ ስራ ልሄድበት አለቀ። አላውቅህም።
ይኸው ቆይ አዳምጠኝ፣ አዳምጠኝማ አዳምጠኝ። ይኸው እኔ ማለት ነው አዳምጠኝ። አንተ ለምሳሌ አዳምጠኝ።
ጓደኛውን አይደለ?
ተሰሚነት ስላለህ ነው እንደዚህ የምትናገረው። ግን እኔ እህት አለኝ። ለእህቶች የሚጠቅም ነገር ልናገር። እንደመጣልህ አትናገር። አንተ ዝም ብለህ
ውጣ። ማንም ሰው እኔ ሳልፈቅድ አታስገቡት። ለምንድነው ታስገቡት? ራሱን አምጣው። ራሱን ልጅቷ ጋር ይሄ አንተ ራስህን አቶ ጓደኛ ምናምን ማይንፋሽ። አዎ ያሳፍራል የሰራው ስራ ግን ቢሆንም ግባና አንተ ራስህ አውራ። ጓደኛውን እኔ ምንም አልፈልግም። ተሰሚነት ስላለ ይለኛል። ተሰሚነት ባይኖረኝም እንደዚህ ነው የማደርገው እኔ። ምክንያቱም የሰራው ስራ ቀላል ስራ አይደለም። የአንዲትን ሴት ህይወት ማበላሸት። ልጅቷ እኮ ወንድም ስለሌላት ነው እንጂ ወንድም ቢኖራት ይተኩስብህ ነበር። ይህ እበት እበት የሚለውን ንግግርን እዛው ለክረምት አስቀምጠው እና ግባ፣ በስነ ስርዓት ሰላም በል። ለምን እንደዚህ እንዳደረግክ ተናገር። መፍትሄውን አስቀምጥ። አለቀ። 30 ደቂቃ ባልሞላ ጊዜ ውስጥ እንቋጨዋለን። ተግባባን አይደል? 30 ደቂቃ ባልሞላ ጊዜ ውስጥ። ነገር ግን እስከው መልቂያማ ወረበል ካባ ብዬም ብያለሁ። የእህቴን ፍትህ ሳላሰፍን አልተወውም። ይኸው የሰራሁት ቪዲዮ መጥፎ ሰዓት ላይ ነው የሰራሁት። 100,000 ገብቷል። መላው የኢትዮጵያ ሕዝብ ልክ እንደባለፈው 2 ሚሊዮን ሕዝብ ካየው ስመ ጠፋ፣ መኖር አችልም። ከዛ በኋላ ግባ፣ በስነ ስርዓት አውራ፣ መፍትሄውን ቁጫ። 10 ደቂቃ ራሱ እንድትፈጁ አልፈልግም እኔ፣ ምክንያቱም ስራ አለኝ። ያለችኝ 20 ደቂቃ ነች። ያለበለዚያ እሷ አጥፋለችኝ አታድርጋለች ምናምን አልሰማትም። አለቀ። እሷ ስነ ልቦናዋ ተጎድቷል። እኔ ግን ፍትህ አሰፍንላታለሁ። ወንድ የተባለ ነው የማሸማቀቀው እያልኩ ነው። ይመላገጣል እንዴ ደግሞ ደህና ስራ እንደሰራ። አንተ እኮ ነፍስ እኮ ነው ያጠፋው ሰውዬ።
ነፍሰ ገዳይ እኮ ነህ። ስትገባ ተሸማቀህ ግባ። ያለበለዚያ block ብለን እናጠፋ፣ አታስፈልገንም አስለን። ምክንያቱም አንዴ ፎቶውን ለቀዋል። ተሸማቀህ መግባት ያለብህ አንተ ነህ ሰውዬ። Block በልና ውጣ ከዚህ ቤት፣ አታስፈልገንም አስለን። የሰራውን ስራ ሰርተሃል። አንዴ ለቀሃታል። አንዴ እህታችንን አዋርደሃታል። ህይወቷን በጥብጠሃል። ሙንጀላም ልለምንህ ትፈልጋለህ እንዴ? እከክ ካስፈለገ ላስገድል ሁሉ እችላለሁ። ካለበት ቦታ እየነገርኩ ነው። ወንድሟ ቢሆን ይተኩስብሃል አይደለም? እኔም እንዲተኩስብህ እሰራለሁ። መግላ ቀላል ነው እንዴ አንድ ሰው ህይወት ማበላሸት? ተሸማቀህ ግባ፣ ከእሷ ጋር አውራ። እኔ የሚሉት አድርጌ ይቀመጣለሁ። ላ ኪሩቤል ተው ትለኛለህ እንዴ? ምንድን ነው የምትሆው? Already እኮ የልጅቷን ህይወት እኮ አበላሽቷል። Already የልጅቷን ህይወት እኮ አበላሽቷል። ስለዚህ ሲገባ ታብዬ አይደለም ማለት አይደለም ያለበት። እዚህ ጋር 1000 ሰው ነው ያለ። 1000 ሰውን አክብሮ ለምን እንደለቀቀው ከእሱ ያልሰማነው ነገር ካለ፣ ተናዶም ከሆነ ተበሳጭቶም ከሆነ ምክንያቱን አቅርቦ፣ ሌሎች ያወረዱት ካለ ቪዲዮውን እንዲያጠፉት ተናግሮ ይቅርታ ተባብለን ደሙ ሳንፋሰስ ወይንም ደሙ ሳይገቡ በተው ጉዳዩን ይቅርታ ብሎ ልጅቷ ይቅር ብያለሁ ካለች ይፈታል። ሌሎቻችሁ ግን ቪዲዮውን አጥፉላት። ክርስቲያኖች በምታምኑት ይዣቸዋለሁ በፈጣሪያችሁ፣ ሙስሊሞችን በቁርአን ይዣቸዋለሁ። የልጅቷን ቪዲዮ ያወረዳችሁ አጥፉ። ለእኔ ስትሉ አይደለም፣ ለእሷ ስትሉ አይደለም፣ ለምታምኑት እምነት ለፈጣሪያችሁ ብላችሁ ማለት ነው። ሙስሊሞች በከዓባ ይዣቸዋለሁ በ30 ጁዝ ቁርአን ሴትም ወንድም አጥፉት። የእሷን ቪዲዮ ያወረዳችሁ ማለት ነው፣ share ያደረጋችሁ እንዳለ አጥፉት። ክርስቲያኖቹም በእግዚአብሔር ይዣቸዋለሁ በምታምኑት ማለት ነው፣ በታቦታችሁ አጥፉት። አይጠቅማችሁም። እሺ ምንም አይጠቅማችሁም። ያላ ዳይ ከበደነ ማን የተባልከው አንተ ንፍጣ ናግባና ልጅቷ ጋር ያለህን ነገር ጨርስ። እኔ እፋታሃለሁ። ያለበለዚያ ግን እስከ መልቂያማ ዝርማን ዝር እያመጣው ነው የምለጥፈው። ታውቃለህ፣ ምንም ነገር ማምጣት ከቻልኩኝ እንደምችል ከፈለኩ የእናትህን ፎቶ አመጣዋለሁ፣ የአባትህን ፎቶ አመጣዋለሁ። አያትህን ማገት ካለብኝ አሳግታችኋለሁ። በጭራሽ አልፋታህም። የዚህችን ልጅ ህይወት እንዳበላሸህ መልሰህ ጠግናት። ናግባ። መወለድ ቋንቋ ነው። ያ ለእኔ እህቴ ነች፣ እናቴም አባቴ። መጨማለቁን ትተህ ገብተህ ልጅቷን ይቅርታ ጠይቅ። ቪዲዮውን አስጠፋ ማል፣ የራስህን ቪዲዮ ምልህ አጥፋ። የኢትዮጵያን ሕዝብ ይቅርታ ጠይቅ። ወንዶችን ከዚህ በኋላ እንደዚህ እንዳያደርጉ ትምህርት ስጣቸው። ውጣ፣ አስገባለሁ። ስትገባ ግን እንዳትመናጨቅ። በከካ በአንተ ምክንያት እኮ ነው ቁጭ አልኩት። እኔ እኮ ስንት ማወራ ልጅ ነኝ ታውቀኛለህ አይደል? ስንት ስራ አለብኝ። ይህ ጉዳይ ለሳምንት ነው እኔ ጋር የሚቀጥለው። ከዛ በኋላ ዶክተር ዳንጋ ነው የሚቀጥለው። እስኪ ቄሮ የምትለው ነገር ካለ እድሉ ልስጥህ። ከዛ በኋላ ወደ ጀዋ ጋር ይሄዳሉ። ቄሮ ይቅርታ አፍኛለሁ። እስኪመጡ ድረስ ሀሳብህን ቀጥል።
ሰላም አለይኩም። እድሉ ስለተሰጠኝ አመሰግናለሁ።
ወአለይኩም ሰላም።
ላይ ሴትዮ ነበረች እኛ ሰፈር፣ ይሄን የጓሮ እርሻ ልቤም አልወደደው እንደ ሁሴን ከማል ተኪኖ ልመዴው ትል ነበርና ጀሊሉ አጣፈጠው። ሰሞኑን ደግሞ ይሄን እሙሙ ሼኩን ቄሱም ይሄንኑ ይዞ ይሮጣል። ይሄ በጣም ከባድ ነው። የከበዴ ከበዴ እንዲያው ቀላል አድርገውት ነገሩ ከባድ ነው። በቀላሉ መቋጨቱ አይከፋም። ብትስማሙ ባይ ነኝ። ከበዴ እንደዚህ እንደምትለው አይደለም። በኋላ ነገር እየከፋ ስለሚሄድ ከቅርብ የዘለለ ከመሰበር ዳነ ይባላል እና ለአንተም ሲባል ለቤተሰብም ለወደፊቱ ለህይወትህም ለደህንነትህም አጠር አድርገው ግድ የለም። ይሄ ሚዲያ ባለጌ ነው። ሚዲያ የያዘው ነገር አስቸጋሪ ነው እና ቀለል አድርገው እሷ ጋር ተረዳርተህ ብትስማማ እዚህ ያለውንም ህዝብ አክብረህ ይሄኑ እላለሁ። ከበዴ መጥቷል። ከበዴ ነገሩ ከበድ ይላል። ቀለል አድርገው አንተ ከበድ ያለ ምላሽ ስትሰጥበት የባስ ይከብዳል።
እኔ ማለት ነው በነገራችን ላይ ማለት ነው እኔን አዳምጡኝ፣ መጀመሪያ አዳምጡኝና ለምን ያስወጣኛል ልናገር። ከሚያስወጣት በፊት እኔ ልናገርና ያስወጣኛል፣ ችግር የለውም እኮ ግን ልናገር ከመጀመሪያ።
እሺ፣ በስርዓት ተናገር፣ በስርዓት ተናገር። እሱን
በስርዓት እኮ ነው የተናገርኩት። በስርዓት እኮ ነው የተናገርኩት። እኔ አልተሳደብኩም እኮ።
አንተ ነህ ራስህ ልጁ ራስህ ነህ።
ኖሮ ችግር የለውም ነበረ። ገብቶሃል? እኔ ራሱ አይደለሁም፣ እኔ ራሴ ከፍቼበት ነው ቁጥሩን ማለት ነው። ወላሂ ነው የምልህ። ታውቃለች ልጅቱ ሁሉን ነገር እኮ ታውቃለች። መጀመሪያ እኔ እኮ ብዙ ነገር መክሬያታለሁ እኮ ልጅቱ ታውቃለች። ግን ከመጀመሪያ የምለውን ነገር ለምን አትሰማኝም? አንተ ለምሳሌ የሆነ ነገር ከሰሚ ነኝ ብለህ ከማውራትህ በፊት ያለውን ነገር በደህና አንተ ረጭቶንክ ለምን አታዳምጥም? እኔ እያወራሁ ነው በትክክል ለምን አታዳምጥም? አንተ ዝም ብለህ ለምን ታወራለህ?
ወደ ሀሳብ ግባሽ። እሱ ስለመሰልከኝ ነው። ቀጥል። እሱ ካልሆንክማ ምንድን ነው ሀሳብ ቀጥል። እኔ የምፈልገው እሱ ነው። ስጥ ሀሳብህን።
ለምሳሌ እሱ ማለት እኔ ማለት ነኝ እያልኩ እኮ ነው እኮ አዳምጠኝ። ይኸው እሱ ማለት እኔ ማለት ነኝ። ለዛ ስለሆነ ነው እኮ የከፈኩበት ራሱ አይሰማም እንዴ?
አገናኘው ባለቤቱ ርቀት ነው ራሱ ይምጣ። አንተ ምን አገባህ?
የለራሱ ይምጣ ራሱ ይምጣ ትላለህ። እዛ ወላሂ ተቆርቁራችሁ አይደለም እና አስፈነግርሃለሁ። ቅድም አንተ በዛ ከፈለግ
አንተ ምን አገባህ? አንተ አንዱ ሰቃይ ነህ ሴቶችን ውረድ አስወርደው ዝም ብሎ ነው።
ማለት
እናንተ እኮ አልገባችሁም። ይሄ
ምን ሊያደነጋግር ነው የሚመጣው? ዝም ብሎ ምን አገባው? እሱ ሁለተኛ ሰው የሚመጣው ያደረገው ሰውዬ ይምጣ እንዴ።
አዎ እኮ ያናደደች ልጅቷ እኮ ነው። እሱ ከሆነ እሱ አይደለም
ተዋት፣ እሷን እሱ ነው ትላለህ። ለሁለት ነው ማለት ሁለቱም የእሱንም ፎቶግራፍ አውጣና ስቀለው፣ እሱም አብሮ አለበት ማለት ነው።
ያ እሱ ካልሆነ አንፈልግም እኛ። ይሄ ተራ ሰገጤ ደግሞ መጥቶ እኛ ጋር ሊለፋ
ባሉባልት
ሙንጀሊያ መጀመሪያ ጥፍር ውስጥ ያለው ሙንጀሊያ አውጣ። እሺ ከካ እህትዋ ልጁ ነው ወይንስ አይደለም? ይሄ
አንድ ላይ ናቸው ያሉት።
ስለዚህ አንድ ላይ ከሆኑ
ነው አንድ ላይ ለሁለት ነው ያነሱት፣ ለሁለት ነው ያነሱት ፎቶውን። ቆይ ንገሪን፣ ለሁለት ነው የለቀቁብሽ?
ምን ማለት ነው? ለሁለት የስራ ቦታቸው አንድ ስለሆነ ነው እንጂ ጓደኛሞች ናቸው።
ታዲያ የለቀቁብሽ?
አንድ ላይ ነው የሚኖሩት።
እና ራሱ ይምጣ ታዲያ። ባለቤቱ ምንድን ነው የፎቶ ያለበት ይሄ ባለው ፎቶ ይምጣ።
ይኸውልሽ የእህቱ ፎቶ ላኪልኝ።
ለምን አይመጣም? አይገባም።
አንዴ በቃ ጃጓር መሆን አለበት ነገሩ። ከዛሬ ከነገ ካለፈ እለጠልጠዋለሁ። ይኸውልሽ አንቺ መጀመሪያ ቆፍጠን በይ።
ልጁን የቪዲዮን አጠፋዋለሁ ያጥፋል ቪዲዮን የሚለው ይሄ ነው። በቃ የልጁ እንትን ማለት ነው።
አይጠፋም። የአንቺ ብቻ አይደለም፣ አይጠፋም።
ጓደኞቹ ራሱ ያጠፋል ቪዲዮን።
መጥፋት የለበትም። እንዴ ምን ማለት ነው ይጥፋ? እንደዚህ እየተጫወቱብሽ ነው እንደሚጠፋው። እየተጫወቱብን እኮ ነው እኮ አታውቂም እንዴ? ይሄ መሆን የለበትም። እንደዚህ እየሆናችሁ ነው እኮ ሌሎቹ የሚጠቁት እኮ እንደዚህ የሚሆኑት እኮ ሌሎቹ አንቺ ተዋርደሻል እኮ አይደለም እንዴ? ገሎሻል እኮ አንቺ ጎበዝ ጠንካራ መሆንሽን አትይ፣ ራስሽን ብታጠፊስ
እኔም ላውራ አንድ ጊዜ ይቅርታና።
ምን አይነት ነገር ነው?
በቃ አጥፍቼልሻለሁ። ቪዲዮ የለ ዳይ ደህና ደሪ። ሁለተኛ እኔ ጋር እንዳትመጪ።
በቃ ትክክለኛ ውሳኔ ያደረክ።
ቀጥል ገብርኤል።
እኔም ይሄን ነበር ልል የነበረው። ራሷን block አድርጋ አጠናግራት። እሷን ችግር የፈጠረችው።
ሌሎችም እንደዚህ አድርገውኛል። እነሱ ወንድ አይመቻቸውም እኮ፣ የሚመቻቸው እንደ ሴታ ሴት ሽልጥልጥ የሚል ነው የሚመቻቸው። ቀጥል።
ጥሩ አድርገሃል። እኔም ይሄን ነው ልል ነበር። መብረቁ ምን ካጠባ ምን ያጠባ የሚባል ነውና አሁን እሷ በደሏን አንተ ከምትጠይቅላትና የተደረገባትን ጉዳይ ከምታወግዝላት አሁን እሱን መርጣለች። ተግባብተን እሷ block ኡን ፈታ አዳሯን ስፈነግር ማደር ነው የፈለገችው።
ታዲያ ምን
መጥቶ ይቅርታ ይጠይቅ ነው አንተ ያልከውና መጥቶ ተማመኑ ነው ያልካትና ለህዝብ እሪ ብላ ስታበቃ መለስ ብላ ያጥፋልኝና አንተም አጥፋልኝ ብሏል። እሷ ሸምጋይ ሆና መጣች እኮ ባለ ጉዳይ አልሆነችም። እንደዚህ አይነት ነገር በጣም ከባድ ነው።
ይቅርታ ዋ ከበደና ጫኔ ይቅርታ ብያችኋለሁ። እሺ ነገሩ ምንም አታመጡም፣ ግን ያው ውስጣችሁ ቅር ብሎት ከሆነ ይቅርታ። ደግመህ ልቀቅ ልቀቅ።
አስገባው፣ ይቅርታ እንለዋለን። መብረቁ ግዴለህም አስገባው። እኔ ነኝ ያልኩ።
እኔ እኮ ብያለሁ። ባለፈው ለራሱ ያቺ ተደፈርኩ ምናምን ባለችው ሴት ላይ ሀሳብ ስሰጥ እኮ ሰድባችሁኛል። እኔ
ኧረ ጀግና ነው ልጁ፣ እናቷንም ጨምሮ በለቀቀ። አስገባው፣ ይቅርታ እንበለው።
እኔ እኮ ለእነሱ እና መዋሌ እኮ ነው የሚያናድደኝ።
በፈጠረ አስገባው።
የኔ ነው
እንዴ ባለፈው እኔ ሀሳብ ስሰጥ ማለት ነው በምን አይነት መንገድ ነው ልጅቷ ተታላ የተደፈረችው ብዬ እንትን ስል ብዙ ሴቶች ሰደቡ። ሴቶቹም ላይ ጥፋት እኛ ሴቶቹም ላይ ጥፋት አለብን።
ይህን እስከ መጨረሻ የማይፋለሙ ከሆነ ለምን ተዝረክርከው ቪዲዮ ተለቀቀብን ብለው እያለቀሱ ይመጣሉ?
ሀሳብሽን ንገር የምፈልገው የተባለ ቪዲዮውን መብረቁ ያጥፋልኝ እኔ ያጠፋለሁ እያለ ሽምግልና እኮ ነው የመጣችው።
እኛ ሴቶቹ ላይ ስህተት አለ። ሲጀመር በአካል ያላገኘችው ወንድ ለወንድ ልጅ በአካል ምናልባት ተገናኝተው ሊቀርጻት ይችላል። በቪዲዮ ራሱ አምናበት ቪዲዮ ቀርጻ የላከችውን አምናበት ነው የላከችው። ደግ አረጋት ነው የሚባለው።
መብረቁ አሁን ይኸውልህ እንደዚህ ነው። አንድ ነገር አለ። አሁን እቺ ልጅ ወይ አስፈራርቷትም አስደንግጧትም ሊሆን ይችላል። አንድ ነገር አሁን ያልተረዳነው ነገር እስከ መጨረሻው አንድ ወንጀል ወደ ፍርድ ቤት ከቀረበ በኋላ ባለቤቱ አልፈልግም ታርቄያለሁ ብል አይሆንም፣ ይቀጥላል ክሱ። አቃቢ ሕግ ጋር ከደረሰ ነገሩ ባለቤቱ ከሳሽ አልፈልግም ታርቄያለሁ ቢል አይቻልም፣ በወንጀል ይከሰሳል። ይሄ ሰውዬ ወንጀል ነው የሰራው፣ ወንጀል ነው። ትልቅ እንትን ነው። ሌሎችም ማስተማሪያ የሚሆን ነገር ነው። ይዛ መጣለች፣ አቅርባለች፣ ለህዝብ ፊት ተናግራለች። ስለዚህ እሷን አስፈራርቷትም ሊሆን ይችላል፣ አስደንግጧትም የሆነ ነገር አድርጓትም ሊሆን ይችላል። ቃሉን እስካልሰጠ ድረስ መጥቶ እዚህ በህዝብ ፊት ይቅርታ እስካላለ ድረስ መቆም የለበትም። ፎቶ ተለጥፎ ህዝቡ አይቶት ተምሮበት ይወጣል። በቃ ይሄ ነው የሚያስፈልገው። መታለች፣ እኛ አይደለም ያመጣናት፣ ራሷን ይዛ የመጣችው። እሷን በውስጥ ምን እንዳደረጋት አናቅም። ስለዚህ መጥቶ እስከተናገረች እሷ እስከተናገረች ድረስ ይሄ ነገር እሱ ይቅርታ ብሎ እሷንም ይቅርታ በእኛ ፊት ብሎ ቪዲዮ ተሰርቶ ይቀመጣል። ያ record ነው። ነገ ጠዋት እኮ ሊመጣ ይችላል እንደገና እኮ። ስለዚህ ይሄ ነገር ነው። አንዴ ስለመጣች አንድ ነገር ፍርድ ቤት ከደረሰ መመለሻ የለውም። እንደዛ ማለት ነው። ይሄም ስለዚህ አንድ መረዳት አለብን ነው ብዬ ነው የማስበው።
ትከራከረኝ ይኸውልህ ጠዋት ያን ያዝልኝ ምናምን ብላ መጣች አይደለ? አይዞሽ ብዬ አዝናንቼ ሁሉን ነገር አስልኪያት በርቺ ብዬ መክሬ ቪዲዮውን ሰራሁት። ልቀቅልኝ አለች፣ ለቀቅኩት። ከለቀኩት በኋላ ትንሽ ቆይታ መጣች እና ቪዲዮውን አጥፋልኝ አለች። ከዛ የምን ምንድን ነው ለምንድን ነው የማጠፋው አልኳት። ከዛ አስፈራርቷት ከሆነ ብዬ ዝም አልኳት። ደወለች። ከዛ እሱ ቪዲዮውን ያስጠፋልኝ ወንድሙም እንደዛ እያለ ነው፣ ቤተሰቦቹም ቪዲዮውን ያጥፋልን፣ ያንቺን ቪዲዮ አጠፋለሁ ብለዋል አለች። እሱ ቢያጠፋልሽ ምን ዋጋ አለው? ፖስቶታል already። ነገር ግን እሱም ጉሮሮውን ይዘን እስከ ሞት ድረስ አብረን ካልሄድን ያ ቪዲዮ ሊጠፋ አይችልም ብያት ነው የመጣሁት። ወደ live የገባሁት እኮ ለእሷ ብዬ እኮ ነው። እንትና ጋር ሊሄድ ነው እስክንድር ጋር ጊዜ የለኝም። ደጋግማ ደጋግማ ቅድምም ያደረሰብሽን ነገር ተናገሪ ስላት ያጥፋና አጥፋ ብሏል። ምንድነው የሚያስፈራራት guys? ከራቁት ቪዲዮ ከመለቀቁ ሲጀምር ራሷ ልታጠፋ አልነበረም እንዴ? ራሷ ልታጠፋ የነበረ ሴት ወደ መኖር መታለች አይደል? ለምን ያስፈራታል? ከራቁት ቪዲዮ ከመለቀቅ ውጭ ሌላ ምን ሊያደርጋት ይችላል? ይህ ምንድን ነው? ከእሱ ጋር መኖር ትፈልጋለች ማለት ነው። ዞራ አያቸዋል። ይሄ ነገር ለሶስተኛ ጊዜ እየደረሰ ነው። አንድ ሴት ከደገመችኝ ሴት የሚባል ለእኔ ጠላቴ ነው የሚሆነው። ተግባባን አይደል? እንዴ እኮ የፖሊስ ልጅ ነው አይደል? Single ነው አይደል? ኦሮሞ ነው አይደል? አማራ ነው አይደል? ብሔር አልጠይቅ።
ታማኙ 1400 ሰው መካከል ተቀምጣ አስፈራርቷት ነው ምናምን የሚለው አይሄድም። ከዛ በመቀጠል ህግ ፊት ምናምን አቃቢ ህግ ከያዘው ምናምን ለሚባል ከሳሽ ተስማምቼ በሽምግልና ጨርሻለሁኝ እና ክሱን ዘግቻለሁ ካለ ምንም ማድረግ አይቻልም። ስለዚህ በ1000 ምናምን ሰው መካከል አልፈልግም ተስማምተናል ሊያጠፋልኛል ካለች ልጅቷን ማስገደድ አንችልም።
አይ በቃ በቃ ልጁን እንስማውና የሚለውን ይቅርታ መጠየቅ ካለብን ይቅርታ ጠይቀን live ኡን ዘጋ ነው። እሺ ቀጥል ከበደ። ይቅርታ ጃጓር።
እየሰማሽ ነዋ?
ይሰማል።
ቤተሰብ በእናትህ አታፍጠኝ። የፈለኩት ልናገርና ማለት ነው። እኔ አልሰርብም፣ የስድብ ሱስ የለብኝም። ካልተናገርከኝ ማለት ነው ልናገርህና ችግር የለውም እወጣልሃለሁ።
ተናገር ወንድማችን። እኛ ስድብ እኮ
አንተ ለምሳሌ በእጅ ነው ቀዩን በእጅ ስለሆነ ነው የምታስወጣኝ ማለት ነው። አንተ እኔን አስወጥተህ እንደፈለህ ትሳደባለህ። ስለዚህ እኔ ልናገር መጀመሪያ ልናገርና ችግር ሰው ታሰርበኛለህ።
Sorry sorry sorry። አሁን ከስድብ ውጣና ተናገር ወንድሜ፣ ቀጥል።
እሺ በቃ አንተ ለትክክለኛ ተቆርቋሪ ብትሆን ተቆርቋሪ ከሆንክ ቁጥሯን እኔ ለምሳሌ እኔ ጋር ነው የመጣችው መጀመሪያ እኔ ነኝ ያስጠፋሁላት። መጀመሪያ ለምን ቀጥታ በውስጥ መጠህ እህቴ ናት ለምን እንደዚህ እንደዚህ ከመሆኑ በፊት ይህን ነገር አጥፋ እንደዚህ ከማውጣቴ በፊት ብለህ አልተናገርካትም አላልካትም እሷን ወይንስ ተቀብለህ አልደወልክላትም? ንገረኝ እስኪ።
ጥሩ ጥያቄ ነው። ሳትለቀው በፊት ቢሆን ኖሮ ወደ አንተ መጣ ነበረ። ገባህ አይደለ?
ለምሳሌ አዳምጠኝ፣ FB አዳምጠኝ። FB ላይ ለምሳሌ እኮ ቢያንስ 24 ሰዓት ቆይቶ እኮ viral የማይወጣበት ነው። አንድ ቢያንስ እንኳ ከ20 በላይ የማይታይበት እኮ ነገር እኮ ነው። FB ማለት ቲክቶክ ማለት አይደለም። ገባህ? Friend ነው ገምተህ የምታስገባው ነው።
ስንት ሴት ነው እኔ አይቼዋለሁ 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 የሚሉት እኮ በጣም ብዙ ናቸው። Sorry ባትለቀው
እንደዛ ለምሳሌ ይሄን አወጣኸው ታዲያ አንተ እንደዚህ አደረገው ወዲያው እንደነገረች ቢሆን ደውለህ እንደዚህ ብትለው viral ይወጣል? Viral አይወጣም ነበረ ከመጀመሪያ ማለት ነው። እህት አለህ አንተ ለምሳሌ ለቲክታክ ሳይሆን ለ follow ለ gift ሳይሆን ማውራት ያለብህና መናገር ለህሊናህ ነው። በቃ እህት አለህ እንደምታወራው መናገር መሆን አለብህ፣ ልብህም ማለት ነው። አፍህ እንደሚናገረው መሆን አለበት። ልብህ እንደፈለግክ አይደለም። እኔ ራሴ ታውቃለች፣ እሷ ጠንቅቃ ነው የምታውቀው። እኔ
ቆይ ተለቋል አልተለቀቀም? ቪዲዮዋ የራቁት ቪዲዮዋ
ተለቋል አልተለቀ ሳይለቀቅ ነው እንዴ እንደዚህ መቀባጠር ያዝከው አንተ? ሳይለቀቅ ነው እንዴ እንደዚህ ማውራት ያዝከው?
ቢኖራት ኖሮ ይኸውልህ፣ ወንድም ቢኖራት ኖሮ አጠገብህ ሆኖ ወንድም ቢኖራት ኖሮ እንዲለቀቅ ለምን ለቀቅ ብሎ አይጠይቅም።
ልጅቱ እኮ አዳምጠኝ ልንገርህ፣ ልጅቱ ማለት ነው አዳምጠኝ፣ ልጅቱ አይደለም ከእሱ ጋር ከሌላም ጋር ሊኖራት አልኩ። ይሄን ነገር እኮ እኔ ከሌላ ጋር ራሱ የሆነ ነገር ሰምቼ ይሄ ነገር ታያቁም ብዬ መክሬያታለሁ እኮ። እኔ ልጅቱን እኮ ዛሬ አይደለም አውቃት፣ ግን አንተ ትናንት አምታውቃት ገብቶሃል። ዝም ብለህ እንደመጣልህ ሚዲያ ላይ ለምሳሌ እዚህ ስራ ድክም ብሏት ትመጣለች፣ ትሰማለች የሚዲያ ወሬ። እኔ በተፈጥሮ የቲክቶክ ሴት አልወድም፣ ወላሂ ነው የምልህ። ለምን እናንተን እየሰማኝ ነው ዝም? አንተ ሲጀምር የምትረዳት ነገር የለም እንደ ሀቂቃ ከሆነ ማለት ነው።
ቀላል ረዳት አለ።
አትረዳትም። አንተ ወላሂ አትረዳትም።
ራሱ አመጣታለሁ ሚዲያ ላይ፣ ምክንያቱም የሰራው ስራ ወንጀል ነው፣ በጣም ትልቅ ወንጀል።
ይኸው ለምሳሌ እንደዚህ እያልክ ማለት ነው ሰውን ለምሳሌ እኔ እህት አለኝ፣ እኔ ወንድም የለኝም፣ ገባህ? እህት አለኝ። ግን እንዲህ እያልክ ለምንድን ሊሆን አለ አይደለ? እንዲሳቀቁና የሆነ ነገር ተፈጥሮ እንዲያለሱ ታደርጋቸዋለህ። ጥሩ አይደለም፣ ወላሂ ጥሩ አይደለም።
እኔ ልጅቷ ባታና
የምትረዳው ነገር ወላሂ የለም። ለምሳሌ እንደዚህ ወይ ሲጀመር እኔ ቲክቶክ ሲጀመር አንተ በዚህ ጉዳይ ምንድን ነው የምትረዳት? ትክክለኛ ወንድም የሚዲያ ሰው ብትሆን ተማውጣት እንደዚህ ከማድረግ
ውጣ እዛ የምትከራከረው
ፎቶ እኮ ስለተለጠፈ እኮ ነው የመጣኸው። ፎቶ ባይለጠፍ ኖሮ አትመጣም ነበር። ሚዲያ ላይ እኮ ተጽዕኖ አለው።
አጽም ሁሉ ጉርጉር ያመጣልታል። እኔ
እኮ ሚዲያ ላይ ስለተለጠፈ ነው የመጣው። ስለተዋረድክ ነው የመጣው። አንተ ትልቅ የሰው private ነገር ለጥፈክ የአንተ ስም ስለተለጠፈ እሪ አልክ። አሁን እንደዚህ ነው የሚደብረው፣ የሚያስጠላው እንደዚህ ነው። በጣም ነው የሚያስጠላው። አየኸው አይደለም? ስለተለጠፈ አንተ ግን እሪ አልክ፣ ዘራፍ አልክ፣ አውርዱልኝ አውርዱልኝ አልክ። እሷንም ደግሞ እንደዚህ ነው። በጣም ነው እንግዲህ ራሷን እስከምታጠፋ ድረስ ነው እንግዲህ እንደዚህ ያስጨነቃችሁት ማለት ነው። አሁን እናንተ ፎቶዋችሁ ስለወጣ እሪ አላችሁ፣ በቃ እየተሽከረከራችሁ ይቀጥላል። አሁን ይሄ እንደዚህ አይነት ነገር ሰው መማር አለበት። እሷ ትሂድ፣ ፎቶ ተለጥፎ እንደዚህ አይነት ቀማኛ ሌባ የሆነ ሰው በሙሉ በምድረ ገጽ መጥፋት አለባቸው እስከ መጨረሻው ድረስ። ዘራፊ ሁላ ነው ጠቅላላ። ይሄ በሴት እንትን ሆኖ ይሄ አነጋገር እንኳ ስነ ስርዓት የሌለው ሰው ነው። ለዛ የሆነ አይደለም ፎቶ ሰው ይገላል። ይሄ ወደኋላ የሚል ሰው አይደለም። እንደዚህ አይነት ፎቶውን እስከ መጨረሻው ለጥፎ ሰው እንዲማርበት ከነዚህ ሰዎች እንዲርቅ ሰው ትምህርት ማስተማር ነው። ይሄ ነው ዓላማው። ሴቶች ሆናችሁ ደግሞ አትከራከሩ። ነገ ጠዋት የአንቺ ተራ ነው እኮ። በየትኛው መንገድ በኩል Attack እንደምትደረግ አታውቂም። እኔ ትገርሙኝ ያላችሁ አንዳንድ ሴቶች ጠበቃ ትሆናላችሁ ለወንዶቹ። እኛ እኮ ሴት እኮ አይደለንም እኮ፣ ለእናንተ የቆምነው እኮ ወንድ ስለሆንን ያገባናል ብለን እኮ ነው። አንዳንድ ሴቶች ግን ጠበቃ ትሆናላችሁ ለወንድ። አይ እንደዚህ ስለሆነ ነው አትከራከሩታ። ነገ ጠዋት የአንቺ እኮ ነገር እኮ የአንቺ እህት የአንቺ ዘመድ እኮ ሊወጣ ይችላል። እኔ ስላልወጣብኝ አያገባኝም አትበሉ። አትከራከሩ ሴቶች አትበሉ። የራሳችሁን ብቻ ተናገሩ። በቃ ተበድላን የመጣችው አውጡኝ እርዱኝ ብላ መጣች። ወንድ ነኝ ሴት ነኝ ሴት አያገባኝም ሴት ነኝ አይደለሁም ምን አያገባኝም አላልኩም። እኔ ወንድ ሆኜ ስከራከር ሴቶች ሆናችሁ ደግሞ ለምን እንደዛ ይሆናል ትላላችሁ? በጣም አሳፋሪ ነገር ነው።
እሺ አንድ ጊዜ ሁለት ነገር ልበልና ላቁምና፣ አንደኛ ደረጃ ፎቶ ባይለጠፍ እዚህ ቦታ አትመጣም ነበር። አንድ በል። ሁለተኛ ደረጃ ይሄ እሱ ቪዲዮውን ከሰራ በኋላ ሮጠ እሷን በአራት እግር ሄደ አትለምናትም ነበረ። መጀመሪያ ምን አባች ታመጫለች ብለህ ነበረ ሄደ የለቀቀው። ተለቆ እሱ ቪዲዮ እንደሰራ ነው። እሷን ለምነክ አሁን እሷ ሌላ ቃል እዚህ ልትናገር የቻለችው።
ያደረገው ነገር እኮ ምን ገና እንቅልፍ ሁሉ አላስተኛውም ነበር እያልኩ እኮ ነው። እንግዲህ ልጅቷ አስደፋች።
ገባኝ። አሁን እኮ ለቤተሰቡ ለእሷ ቤተሰብ አንተ ጠላት ነህ። ወደድክም ጠላህም ስማ፣ አንተ ለእሷ ቤተሰብ የሚሆን ለሴቶችም አሁን ጠላት ነህ አንተ። ፎቶ ወጥቷል። አሁን ዛሬ ትዳር ካለ ትዳር ራሱ አንተን አምንህም። ጭቅጭቅ ነው እድሜ ልክን ህይወት እንዲረበሽ ነው። ይረበሻል ደግሞ ኢንሻአላህ።
አሁንም ቢሆን ልጅቷ መጀመሪያ ለምን መጣች? መብረቁ ጋር ለምን መጣች? ማነው ያለሽ? መብረቁ ነው እንዴ ያንቺን ቁጥር ፈልጎ ከዛም በኋላ መጥቶ አንቺ እንደዚህ አድርጊ እንዲህ አድርጊ ያለሽ? አንቺ ራስሽ መጥተሽ አይደል ያመለከትሽው? ራስሽ መጥተሽ አይደለ መጥተሽ እዚህ ጋር እንደዚህ ሆነ ያለው ህይወቴን ላጠፋ ነው ብለሽ የወተወትሽ እኮ ራስሽ ነሽ። ከዛም በኋላ እዚህ ጋር መጥተሽ ሽማግሌ ሽማግሌ ስትጫወቺ ወራዳ። አይ ሴቶች በብዛት ልንገራችሁ፣ እህቴ ናችሁ፣ እናቴ ናችሁ፣ ሚስቴ ናችሁ፣ ልጄ ናችሁ። አዳምጡ ሴቶች፣ ከ100% 90% የበለቀጠ ነው ሁሉም፣ 10% ቢሆን ነው በልቅጦ ሜዳ ያለው የሱ ገላ ማለት ነው። ሜዳ ሜዳ ነው ያለው። በተለይ ሴቶች መታችሁ የምትጽፉ፣ በተለይ መታችሁ ደግ አደረገ የምትሉ በልቃጣዎች እያልኳችሁ ነው። Comment የምትጽፉ ውጪ ነው ያደረ የእናንተ እርቃን ውጪ ነው የእናንተ ምሙ ውጪ ነው ያለው። ወራዶች ማለት ነው። No መታችሁ አታመልክቱ። ካመለከታችሁ ደግሞ አቋም ይኑራችሁ። ውርደታሞች እቃችሁን ሳይቸግራችሁ እግራችሁን በልቅጣችሁ ከዛም በኋላ መታችሁ ትወተውታላችሁ። ስትወተውቱ ደግሞ ለእናንተ ፍትህ ስንፈልግ መታችሁ አፋችሁን ትከፍታላችሁ። ቆረቆንዳ ሁላ እጆች የሌላችሁ ይቅርታ፣ ቱልቱላ ሁላ ማለት ነው። ይነገራችኋል ካሁን በኋላ ማን በልቅጭ አለች። ከበለቀች በኋላ ደግሞ ማን እዚህ መተሽ እኛ ጋር አልቅሽ አለች። ካለቀች በኋላ ያለ አንቺ ፍትህ ስንፈልግ መተሽ እዚህ ጋር አፍሽን የምትከፍቺው ምን ስለሆነ ነው? ምን ስለሆነ ነው? ወራዶች አትምጡ። ከመጣችሁ አቋም ይኑራችሁ። አሁንም ቢሆን እንደዚህ አይነት ነገር የሚሰራ ወንድ ልኩ ይነገራል ማለት ነው።
ወይ ወይ።
አይ ዶክተር ይቅርታ ማለት ሁሉን ምናምን ብለው ሲል ሴቶች እንዳይቀየሙ ነው። እኔ በነገራችን ላይ ወንዶችን እያገዝኩ ለወንዶች ጠበቃ እየሆንኩ ሳይሆን ይቅርታ ጃጋር ወንድሜም ስለተናገረ ነው። ደጋራ ደረጋት ያልኩት እስከ መጨረሻው የማይፋለሙ ከሆነ ቪዲዮ እርቃን የሆነ ቪዲዮ ተፖስቶ አንድ ሴት ልጅ መታ እዚህ ጋ ነው አጥፋለት ምናምን ብላ ከተከራከረች ያ ነገር ስሜታዊ ስላደረገኝ ነው እንጂ ከወንዶች ጎን ሁኜ ምናምን አይደለም። ይቅርታ ዶክተር በጣም ይቅርታ ስላቋረጥኩ።
ስለዚህ አሁን እያልን ያለ ነው ከመጣችሁ አቋም ይኑራችሁ ወይ አትምጡ። ከመጣችሁ አቋማችሁን በደንብ አድርጋችሁ ወስናችሁ ነው። ሳትወስኑ አትምጡ። እኛ ፈልገን ነይ እሺ እንደዚህ ነገር አድርጊ እንደዚህ አድርጌብሻለሁ የሚለምን የለም። እንኳን መብረቁ አይደለም እኔ በውስጥ የጨረስኩት ቁጥር የለውም። ቁጥር በውስጥ የጨረስኩት ማለት ነው። ቆጥሬ ከውስጡ አልወጣም። ሌሊቱን ሙሉ message እኔ ላይ እንደገባ ነው። ገና አይቼ ገና ከዛ ተናጋግሬ በውጭ ያልጨረስኩት የለም። ቱልቱላ ሁላ ወንዶች ደግሞ አፋችሁን ትከፍታላችሁ። አሁን ቀዝነን የመጣኸው እዚህ ቅዘና ሙላ ወራዶች።
ይኸውላችሁ ገና በጊዜ ገና ፎቶውን እንደለቀኩት ቪዲዮውን እንደለቀኩት ምንም አልቆየም። መታ በውስጥ ፎቶውን አንሳ እያለ ነው አጠፋለሁ ብሏል ተጨንቋል ምናምን ስትለኝ አላጠፋም አልኳት። ምክንያቴን ነገርኳት። በቃ አንቺ ሴትነትሽን አስከብሪ ብዬ ምክንያቴን ነገርኳት። ብዙ ነገር ላደርገዋለሁ ተዘጋጅቻለሁ። Already አንቺ የምፈልገው ብቻ የእህቱን ፎቶ አንዳንድ ነገር እንድትልክልኝ ነው ብዬ አሳመንኳት። እንዴት እሱ ቢያጠፋው እኮ ፎቶ ሌላ ቦታ ላይ ተለቋል። Already ፌስቡክ ላይ ከተለቀቀ ብዙዎቹ አውርደውታል። እሱ ጋር ቢያጠፋው ምን ዋጋ አለው? ማጥፋት ሳይሆን አሁኑኑ እንዲህ ብለሽ ንገሪው አልኳት። አንድ ቪዲዮ ይስራ፣ የይቅርታ ቪዲዮ ጥፋት እንዳጠፋ እንደተሳሳተ አንድ የይቅርታ ቪዲዮ ሰርቶ ፌስቡክ ላይም ቲክቶክ ላይም ሲለቅ ቀጥታን ያጠፋለታል አልኳት። ገብቶሃል? ያኔ እሷን እንደው ስነ ልቦና ይጠግነዋል። ይሄንን ለእሱ አስቤ ነው እንግዲህ ይሄ ለሶስተኛ ጊዜ ነው። በውስጥ የማሸማግላቸው በቀላል የሚፈታል በቀላል በቀላል እየተፈታ ያሉ ብዙ አሉ። በቀላል በቃ ላስፈራራት ነበር ምናምን ተባብለው የታረቁ አሉ። ሌላው ግን ያቺ እንትናን ከች ማነው ስሟ የተደበደበችው የተደፈርኩ ያለችው ከሷ ጀምሮ አሁን ያቺ መኖሪያ ቤት ሁሉ እንዲሰጣት ማልጠብቃቸው ሰዎች surprise አድርገው private የሆኑ ሰዎች በቃ ይሄን ካደረገች በኋላ ሀገር ትግባ ቪላ ይሰጣታል ምናምን ብለው ተስማምቼ በጣም ገርሞኝ ማለት ነው። ታሪክ ይሰራል በቃ የሴት እንባ ጠባቂ ማለት አሁን ነው ብዬ ማለት ነው። ሰበቡ ስለመጣ እኔ አምስት አላወጣ እንግዲህ ደስ ብሎ የነገርኳት ልጁን እስከ መጨረሻ ተፋለሚ፣ 2 ሳምንት ባልሞላ ጊዜ ውስጥ አገር ትገቢያለሽ፣ ቤት ይሰጥሻል፣ በስነ ልቦናሽ ታክመሽ ዶክተር ተሰጥቶሽ የራስሽ ቤት የራስሽ መኖሪያ ይሰጥሻል፣ ገንዘብ ይሰጥሻል፣ ራስሽን ትጠግኛ ህይወትሽ ትቀጥይ። የሁለት ተደፍራ መስሎኝ ማለት ነው ብያት 30 ሰከንድ አልመጣችም አልቆየችም።
ለካ እሱ ጋር ታርቀዋል። መጣችና በውስጥ መብረቁ ቪዲዮውን አንሳለች። ለምን አልኳት፣ እባክህ ሰርልኛል። ለምን አልኳት፣ በቃ ሰልችቶኛል፣ አሁን መኖር ነው የምፈልገው። ምን አድርገሽ ነው የሚሰለችሽ? ጉዳዩን የያዝኩት እኔ ነኝ። ከዛ አይ በቃ ደክሞኛል ምናምን ምናምን አለች። አሁን ሳጠራ ለካ በቃ ያው በአንቺ ምክንያት ቤተሰብ ሚስቴ ጋር ተጣልቻለሁ፣ already አብረን እንኖራለን ብሏታል። ለካ ፎንቃ ነው እንደዛ የሚያደርጋት። አሁን እኔን አሳጣችኝ ማለት ነው። አሁንም በድጋሚ ይሄ ውሻ ማለት ነው። ይሄ ውሻ ባገኝ በአካል ልተኩስብህ ሁሉ እችላለሁ እያልኩ ነው። አንተ ግማታም ያደረግከው ነገር እኮ ይቅር የሚባል እኮ አይደለም። በአካል ስለማላገኝ ነው በሚዲያ ላይ ያወጣው። ለ follow ብሎ ይለኛል። 400,000 follower እኮ ነው ያለኝ። አንተ ልክስክስ 400,000 follower እድሜ ልክህን ታንቀህ ብትሞት እራሱ አትገባም። በቂ follower ነው ያለኝ፣ በቂ ተከታይ ያለኝ። አሁን አንተ ምን አባ ምን ሰው ሆነህ ነው አንተ ተራ ሙንጀሊያም ግለሰብ ጫካ የምትቀመጥ በአንተ follow የምሰበስበው? እንቅርታ አንድ ቪዲዮ የ1 ሚሊዮን view ነው ያለው። ቆሻሻ ግን እንደዚህ ያስደፈረችኝ እሷ ናት። አሁን ለመጨረሻ ጊዜ አንድ ሴት፣ ለመጨረሻ ጊዜ አንድ ሴት፣ ለመጨረሻ ጊዜ ያችም እንደዚህ ካሳፈረችኝ ከዛ በኋላ ሴት ልጅ ለእኔ ጠላቴ ነው የሚሆነው።
No, no, no፣ መብረቁ እንደዛ አትበል። ትግል ነው። ይሄንን በማድረግ ነው እነዚህ ሰዎች ወጥተው እሷን ይቅርታ የጠየቋትና የመጡት። ይሄ በመለጠ